ለትግራይ ብሔራዊ ክልል እየቀረበ ያለውን ሰብአዊ ድጋፍ በተመለከተ አሁናዊ መረጃ ለመስጠት ነው። በዚህ መሰረት ሁላችንም እንደምናውቀው በትግራይ ክልል የተካሄደው የሕግ ማስከበር ዘመቻ እንደተጠናቀቀ ሰብአዊ ድጋፍ በምግብና ምግብ ነክ ባልሆነ አቅርቦት ተጠናክሮ እየሄደ ነው የሚገኘው። በዚሁ መሰረት ከሕግ ማስከበር ዘመቻው በፊት በልማታዊ ሴፍቲኔት ፕሮግራም በሰብአዊ ድጋፍ እንደዚሁም ተፈናቃዮችን አስመልክቶ ለ1.8 ሚሊዮን ዜጎቻችን ድጋፍ ስናደርግ ቆይተናል። ከህግ ማስከበር ዘመቻው በኋላ ደግሞ ወደ 700 ሺህ ተጨማሪ ሰዎችን በመያዝ ለ2.5 ሚሊዮን ዜጎች እርዳታ ማቅረብ ከጀመርም በኋላ በአንዳንድ መሬት ላይ በሚታዩ የግድ በሚሉ ተጨባጭ ሁኔታዎች በመነሳት ለ4.5 ሚሊዮን ዜጎቻችን በአንደኛው ዙር እርዳታ ማቅረብ ችለናል። የ4.5 ሚሊዮን ዜጎች አንደኛ በትግራይ ክልል ጊዜያዊ አስተዳደር የቀረበ figure ነው። ይህንን እንግዲህ በርካታ ዓለም አቀፍ ተቋማትም የተረጂ ቁጥር አድርገው በመውሰድ ሲንቀሳቀሱ የነበረ ነው እና በዛ አግባብ የአንደኛውን ዙር 100% በሆነ ሁኔታ አቅርበናል። የሁለተኛ ዙርም በተመለከተ ለ2.3 ሚሊዮን ዜጎቻችን እስካሁን ድረስ ቀርቧል። ስለዚህ እርዳታው ሲቀርብ 70% የመንግስት ድርሻ ነው፣ 30% ደግሞ የአጋር አካላት ድርሻ ሲሆን እስካሁን ድረስ ለወጣው እርዳታ 2.7 ቢሊዮን የኢትዮጵያ ብር ለምግብ ብቻ ወጪ ሆኗል። የምግብ ነክ ያልሆነ አቅርቦትም በጎን ለጎን እየቀረበ ነው የሚገኘው። ይህ በእንዲህ እንዳለ አንዳንድ ከጸጥታ ችግር አኳያ መድረስ የማይቻልባቸው ወደ ሰባት ጣቢያዎች ነበሩ። እነዚህ ሰባት ጣቢያዎች እንግዲህ በምስራቅ ትግራይ፣ በማዕከላዊ ትግራይና በደቡብ ትግራይ አካባቢ የሚገኙ ናቸው። እንደነ አዴት የመሳሰሉ፣ እንደነ ገላ፣ እንደነ ጭላ፣ እንደ ቀያቂ፣ አስሃ፣ ኃይሌ እና ነግሰጊ የሚባሉ አካባቢዎች ናቸው። እነዚህን ከቅርብ ጊዜ ወዲህ የ military escort ጭምር በመጠቀም እርዳታ እንዲደርስ አድርገናል። ስለዚህ በአሁኑ ሰዓት በትግራይ ክልል በሁሉም አካባቢዎች እርዳታ እንዲደርስ ተደርጓል። ይህ በእንዲህ እንዳለ ግን የሀገራችንን መልካም ገጽታ የማይፈልጉ አካላት በተለያዩ ሚዲያዎች አማካይነት በትግራይ ክልል በረሃብ ምክንያት 150 ሰው ሞቷል የሚልና ይህ እንግዲህ ሞት ተከስቷል የተባለው ኮረም አካባቢ ነው፣ ኦፍላ ወረዳ። ይሄ እንግዲህ ኦፍላ ወረዳ ቅድም ከጠቀስኳቸው ሰባት አካባቢዎች ውስጥ የሌለ፣ ከመጀመሪያው ጊዜ ጀምሮ የእርዳታ ስርጭቱ በተሳካ ሁኔታ እየሄደ ያለበት ሁኔታ መሆኑን አጣርተናል። ከዛ ባሻገር መቀሌ ያለውን የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል እንደዚሁም አላማጣ ከተማ ላይ ሆኖ ድጋፍ የሚያደርገውን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ባለሙያ፣ ከዛም ባለፈ የኦፍላ ወረዳ አስተዳዳሪን ጭምር በማነጋገር ለማረጋገጥ የቻልነው አንድ እናት በበሽታ ምክንያት መሞታቸውን አረጋግጠናል። ከዛ ውጪ በምግብ አቅርቦት ችግር ምክንያት የሞተ አንድም ሰው እንደሌለ ለማረጋገጥ ችለናል። በዚህ መሰረት እንግዲህ 150 ሰው በትግራይ ክልል በተለይም ኦፍላ ላይ ሞቷል የሚባለው የአገሪቱን ገጽታ ከማጠልሸት ባለፈ መሬት ላይ ያለውን ሀቅ ያላገናዘበና የራሱ ድብቅ ተልዕኮ ያለው ዜና ወይንም መልእክት ነው ብለን ነው የምንወስደው። ስለዚያ ስለሆነ በእኛ ደረጃም ህብረተሰቡ፣ ሌሎች የሚመለከታቸው አካላት ጭምር በትግራይ ክልል እየተሰጠ ያለው እርዳታ በአንደኛ ዙርም ሆነ በሁለተኛ ዙር በተሳካ ሁኔታ እየሄደ ያለና እየተከፋፈለ ያለ በመሆኑ የአንድም ሰው ህይወት ያላለፈበትና ወደፊትም ቢሆን የማያልፍ መሆኑ በእርግጠኝነት ለመግለጽ እወዳለሁኝ። ከዚህ ባሻገር አጠቃላይ ሁኔታዎችን ስናይ በትግራይ ክልል እንግዲህ የሰብአዊ ድጋፉ በዚህ መልክ የሚሄድ ከሆነ ሁለት ጉዳዮች ላይ ነው እንግዲህ አተኩረን የምንሰራው። አንደኛ በክልሉ ውስጥ የተፈናቀሉ በርካታ ተፈናቃዮች አሉ። እነዚህ ተፈናቃዮችን የክረምት ዝናብ ከመምጣቱ በፊት ለመመለስ ነው አቅደን እየሰራን ያለ ነው። ስለዚህ አመላለሱ እንግዲህ ሶስት ደረጃዎች አሉት። አንደኛ በክልሉ ውስጥ ሙሉ ለሙሉ ጸጥታ በተረጋገጠባቸው አካባቢዎች ላይ መመለስ ነው ወደ ቀድሞ ቀያቸው። ወደ ቀድሞ ቀያቸው ሲመለሱ አንደኛ የሚያስፈልጋቸው ሰብአዊ ድጋፍ በምግብና ምግብ ነክ ባልሆነ አቅርቦት በዛ ባሉበት ይቀጥላል። ሁለተኛ ደግሞ የማገገሚያ፣ በአብዛኛው እንግዲህ ገጠር ነዋሪ በግብርና ስራ ላይ የሚሰማራ ስለሆነ የማዳበሪያ አቅርቦት፣ የምርጥ ዘርና ሌሎች የግብርና ግብዓቶችን ጭምር በማቅረብ የራሳቸውን ምርት እንዲያመርቱ በማድረግ በ2014 ዓመተ ምህረት ከእርዳታ ነጻ የሚሆኑበትን መንገድ ማመቻቸት ነው። አንደኛው እርከን ይሄ ነው። ሁለተኛው ጸጥታ ሙሉ በሙሉ ባልተረጋገጠባቸው ቦታዎች ላይ ጊዜ በሚወስድባቸው ቦታዎች ያሉትን ደግሞ ቤት ዘመድ ያላቸው ካሉ ቤት ዘመዶቻቸው አካባቢ ሄደው እንዲጠለሉና ለጊዜው እዛ እንዲቆዩ ማድረግ ነው። እነዚህ ሁለት ነገሮች አድርገን የማይቻልበት ሁኔታ ካለ ደግሞ ጊዜያዊ መጠለያ በመስራት በመጠለያ ውስጥ አስፈላጊውን ድጋፍ ሁሉም የሚመለከታቸው ሚኒስቴር መስሪያ ቤቶች፣ የክልል ቢሮዎች እና አጋር አካላት እያደረጉላቸው እዛ አካባቢ የሚቆዩበትን መንገድ ለመፍጠር ነው እንግዲህ እየሰራን ያለ ነው። ይህን እንግዲህ ዝናብ ከመጀመሩ በፊት ከአሁኑ ፈጥነን የምንገባበትና የምንሰራው ስራ ይሆናል። ይህ አንደኛው ነው። ሁለተኛው ገጠር ከቀያቸው ያልተፈናቀሉት በተመለከተ ቀጣይ እንግዲህ ዋናው የመኸር ወቅት ስለሆነ ወደ ምርት ተግባር መግባት ይኖርባቸዋል። ስለዚህ ወደ ምርት ተግባር ለማስገባት የሚያስችሉ የግብርና ግብዓቶችንና ሌሎች የተለያዩ ማህበራዊና ኢኮኖሚ ድጋፎችን በማድረግ በዚህ በ2013 ዓመተ ምህረት ባለው ጊዜ እስከ ዓመቱ ፍጻሜ ሙሉ በሙሉ እንዲቋቋም በማድረግ በ2014 ዓመተ ምህረት በተሟላ የራሳቸውን ቀደም ብሎ የነበራቸውን ኑሮ እንዲቀጥሉ የማድረግ ስራ ነው እየሰራን የምንገኘው። ይሄ እንግዲህ በእርዳታ አቅርቦት በልማትና በልማታዊ ሴፍትኔት ፕሮግራም አማካይነት የሚፈጸም ነው። ስለዚህ ሶስት እርከኖች ናቸው ያሉት። አንደኛው ሰብአዊ ድጋፍ የማቅረብ ነው። ሁለተኛ የማገገም ስራዎች የመስራት ነው። ሶስተኛ መልሶ ማቋቋም ነው። መልሶ ማቋቋም ስንል በጥፋት ቡድኑ የፈረሱ በርካታ ኢኮኖሚና ማህበራዊ ተቋማት አሉ። እነዚህን የመገንባት፣ ከዛም ባሻገር ደግሞ ህብረተሰቡ ያጣቸውን የኑሮ መተዳደሪያውን እንደገና የመመለስ ስራዎችን ያካተተ እነዚህን በአስቸኳይ ጊዜ ምላሽ በማገገምና መልሶ ማቋቋም በሚባሉ ምዕራፎች ተከፋፍሎ የሚከናወን ስራ ነው የሚኖረን እና ትግራይ ክልል ያለው ይህንን ነው። ተመሳሳይ ነገር ለቤኒሻንጉል ጉሙዝ በተለይ መተከል ዞን ላሉትና አዊ ብሔረሰብ ዞን አማራ ክልል ያሉትን ተፈናቃዮች በተመሳሳይ ሁኔታ ለመመለስ በእቅድ እየሰራን ያለ ነው። አካሄዱ ተመሳሳይነት አለው። ለትግራይ ክልል የጠቀስኩት ለቤኒሻንጉል ጉሙዝ እንደዚሁም አዊ ዞን ላሉ ተፈናቃዮቻችን ጭምር የሚያገለግል ይሆናል። በተቀሩትም የሀገሪቱ ክፍሎች ያሉትን የተሟላ ሰላም መረጋገጡን በማረጋገጥ የሚመለሱበት ሁኔታ ይመቻቻል። ሙሉ ሰላም ባልተረጋገጠባቸው ቦታ ደግሞ ቅድም ባልኩት አግባብ በዘመድ አካባቢ እንደዚሁም ጊዜያዊ መጠለያዎች ላይ እንዲቆዩ የማድረግ ስራ ነው የምንሰራው።